ቻችንን አስፈጀን፣ ሸዋ መግባት አልነበረብንም ሲሉ ተቃውሞ አሰምተው በልዩነት መውጣታቸውን ዝርዝር ይዘናል። ጻድቃንና ታደሰ ወረደ በሌሉበት ክሳቸው እንዲታይ ከፍተኛው ፍርድ ቤት መወሰኑንም በተያያዘ መረጃ እናደርሳለን። ጎሐጽዮን ዛሬም ሸኔ ሹፌሮችን መግደላቸው፣ ቀደም ሲል በአካባቢው እገታና ግድያ ተፈጽሞ የተቆጡ የአባይን መንገድ በተቃውሞ መዝጋታቸውን አንስተን ፋኖ መንግስት ዝምታውን የሚቀጥል ከሆነ እኔ ራሴ በሸኔ ላይ እርምጃ ወስዳለሁ ሲል ማስጠንቀቁን በመረጃ እናሰማለን። ምርጫ ቦርድ ለ26 ፓርቲዎች የአንድ ወር ጊዜ ብቻ ሰጥቻለሁ ሲል አስጠንቅቋል። ጉዳዩ ምንድነው? መረጃውን እናስደምጣለን። መንግስት የውጭ ድጋፍ እየበዛለት ነው። አስቸኳይ ጊዜ አዋጁ መነሳት እነማን ድጋፍ ሰጡ እንቃኛለን። በተጨማሪም አሜሪካ ብዙ ሚሊዮን ዶላር ለኢትዮጵያ ልትሰጥ መሆኑ በምን የተነሳ እንደሆነ ጠቃሚ መረጃም ይዘናል። ቆይታውን ከኛ ጋር ያደርጉ ዘንድ በአክብሮት እንጋብዛለን። እስከ ፍጻሜው like፣ share፣ comment፣ subscribe በማድረግ አብራችሁ እንድትቆዩ እየጠየቅን በቀጥታ ወደ መረጃው እንግባ። በአፋር ውጊያው እጅግ እየበረታባቸው እንደሚገኝ የአፋር ኃይሎች ለሪፖርተሮቻችን ባደረሱት መረጃ ገልጸዋል። 2000 የሚሆኑ የአፋር ኃይሎች በህወሓት ተከበውም ይገኛሉ። በህወሓት ተቆርጦ የተከበቡት የአፋር ኃይሎች ከህወሓት ከበባ ሰብረው እንዲወጡ መከላከያ ድጋፍ እንዲያደርግላቸው የአፋር ኃይሎች ጠይቀዋል። አፋሮች በፌዴራል መንግስቱ ዝምታ እንደተከፉ ተናግረዋል። አንዳንድ የአፋር ተዋጊዎችም በዚህ ምክንያት አንዋጋም እስከ ማለት እንደደረሱ ከቦታው የደረሰን መረጃ ያመለክታል። የህወሓት ኃይሎች ኤረብቲንና በረሃሌን እንደተቆጣጠሩ ይገኛሉ። አፋሮች ውጊያው እጅግ በጣም አታካች እንደሆነባቸውና ህወሓት ኃይሉን ዕለት በዕለት እያጠናከረ ከባድ ጉዳት እያደረሰባቸው እንደሚገኝ ተናግረዋል። እኛ መስዋዕትነት እየከፈልን ያለነው ለኢትዮጵያ ነውና መንግስት ሊያግዘን ይገባል ብለዋል። በተለይም የተቆረጡትን 2000 የአፋር ኃይሎች መከላከያ የከባድ መሳሪያ ሽፋን እንዲሰጣቸውና ነፃ እንዲያወጣቸው አጥብቀው ጠይቀዋል። የተቆረጡትን የአፋር ኃይሎች ለማስለቀቅ ከፍተኛ ውጊያ ቢያደርጉም ህወሓት በታንክና በዙ 23 ከባድ መሳሪያዎች ሊያስጠጋቸው እንዳልቻለ ተናግረዋል። ህወሓት የጅቡቲን መስመር ቢቆጣጠረው ጣጣው ለመላው ኢትዮጵያውያን ያሉት የአፋር ኃይሎች መንግስት ድጋፉን እንዲሰጠን ሲሉ ጥሪ አቅርበዋል። የአፋር ኃይሎች አሁንም እልህ አስጨራሽ ውጊያ እያደረጉ ሲሆን በርካታ የህወሓት ኃይሎችን ማርከዋል። ከዚህ በተጨማሪ በርካታ የነፍስ ወከፍ መሳሪያዎችንም ማርከዋል። አሁን ላይ ችግር የሆነባቸው ህወሓት በየዕለቱ እያመጣ የሚደፋው አዳዲስ ተዋጊና ከባድ መሳሪያቸው ነው። መከላከያ ሽፋን እንዲሰጣቸው እየጠየቁት ያሉትም ከባድ መሳሪያውን ነው። በተያያዘ ለአሸባሪ ህወሓት በግመል ተጭኖ በድብቅ እየተወሰደ የነበረው 70 ጀሪካን ቤንዚን በዛሬው ዕለት በዱብቲ ወረዳ ልዩ ስሙ ሴኮይታ ቀበሌ ላይ በአካባቢው ማህበረሰብ ጥቆማ በአካባቢው ማህበረሰብና በዱብቲ ወረዳ ፖሊስ በቁጥጥር ስር ውሏል። የዱብቲ ወረዳ ዋና አስተዳደር አቶ አወል አብዱ ኢሴብ ባስተላለፈው መልእክት የዱብቲ ወረዳ ማህበረሰብና አመራሮች ከጸጥታ ኃይል ጋር እኩል አካባቢውን ነቅቶ በመጠበቁ የጠላት ሴራ በወረዳችን በየጊዜው እየከሸፈ መሆኑን ተናግሯል። ከተለያየ የውጊያ ቀጠና የተፈናቀሉ የአፋር ተወላጆችን አንድ ቡድን ተገኝቶ እንደጎበኛቸው መረጃው ደርሶናል። እንዲሁም በጎረቤት ሀገር የጅቡቲ አፋሮች የእናንተ ችግር ችግራችን ነው በማለት ላለፉት 2 ወራት በጦርነት ከቤት ንብረታቸው ለተፈናቀሉ ወገኖች በተደጋጋሚ የተለያዩ ድጋፎችን በማድረግ አጋርነታቸውን ሲያሳዩ ቆይተዋል። በትላንትናው ዕለትም የተለያዩ ድጋፍ ጭነው ወደ አፋር ክልል በመምጣት ድጋፉን ለአፋር ክልል አደጋ መከላከል ጽሕፈት ቤት አስረክበዋል። በሌላ በኩል ፋኖ የአማራ ልዩ ኃይልና መከላከያ በራያ ቆቦ በኩል ትላንት ጀምሮ ቦታ ቦታቸውን እንደያዙ ተነግሯል። በተለይም በዋጃ የነበረው የህወሓት ኃይልም በተመሳሳይ ቦታውን እንደያዘ ተነግሯል። መከላከያ ከራያ ቆቦ ሊወጣ ይችላል እየተባለ የሚወራ ወሬ ፍጹም ሐሰት መሆኑ ተነግሯል። ከመርሳ እስከ ቆቦ ስልክ አለመስራቱን በሚመለከት የወጣ መረጃ የለም። ነገር ግን ከወረራ ጋር የተያያዘ እንዳልሆነ አረጋግጠናል። ዋጃ አካባቢ የጦርነት ዝግጅቶች ከመኖራቸው ባሻገር እየተደረገ ያለ የህወሓት ወረራ የለም። በአካባቢው በከፍተኛ ሁኔታ የተደራጀ የወገን ጦር ይገኛል። መከላከያ ሰራዊት ከአካባቢው ቢወጣ እንኳን አሁን ላይ የአማራ ኃይል ብቻውን የህወሓትን ተዋጊ መመከት የሚችልበት አቅም ተፈጥሯል። የአማራ ኃይሎች በከፍተኛ ሁኔታ ተደራጅተው ይገኛሉ። ህወሓት ለየካቲት 11 ራያንና ወልቃይትን ለትግራይ ህዝብ አበረክታለሁ ብሎ ለወረራ መዘጋጀቱ ይታወቃል። ነገር ግን ሐሳቡ ስንዝር እንደማያራምደው ራሱም ያውቀዋል። የሰሜን ጎንደር ፋኖች ህወሓት የት ላይ ምን እንደቀበረ መረጃው አለን ብለዋል። በተለይ በአዲርቃይ በኩል ዙ 23 እና ሌሎች ከባድ መሳሪያዎችንም ቅጠል ሳርና አፈር አልብሶ ውጊያ እየተጠባበቀ ይገኛል። በአድርቃይ በኩል ፋኖና መከላከያ ብቻ ያሉ ሲሆን ከሰሜን ጎንደር ፋኖች በተጨማሪ የደንቢያና የጎጃም ፋኖችም ይገኛሉ። ሸኔን ወደሚመለከተው መረጃችን ስንወስዳችሁ በታላቁ የአባይ በረሃ ውስጥ ለብዙኛ ጊዜ አማሮችና ኦሮሞዎች ደም ፈሷል። ዛሬ 7 የወረ ጃርሶ ወረዳ ፋጅ ኤጀርሳ አካባቢ ሰዎች በኦነግ ሸኔ ተረሽነዋል። ላለፉት ቀናት ታግተው በእያንዳንዳቸው 100,000 ብር ከተጠየቀባቸው 30 ገበሬና የገበሬ ልጆች የተባሉትን መክፈል ያልቻሉ 7 ድሆች ተገድለዋል። ከሰባቱ ውስጥ የ14 ዓመት ልጅ ይገኝበታል።
እንደደረሰን መረጃ ከሆነ በሸኔ ኃይሎች ከተገደሉት መካከል አበጀ ሰመር፣ ዳምጤ ጤናው፣ ጋሹ ሞላ፣ ደምለው ጋሹ፣ አሰፋ ታደለ፣ እንደሻው ወገሸና ደምሴ አባቡ ናቸው። እነዚህ ግለሰቦች በዋናነት ማንነታቸውን መሰረት ያደረገ ጥቃት እንደተፈጸመባቸው ተነግሯል። በጥቃቱ አማርኛ ተናጋሪ የሆኑ ኦሮሞዎች ጭምር ተገድለዋል። ኤጀርታ በሚባል መንደር የተገደሉት እነዚህ ግለሰቦች ዋና ምክንያቱ የአማርኛ ተናጋሪ መሆናቸው እንደሆነም ተገልጿል። እነዚህን ሰዎች ለ5 ቀን ያህል አግተው በረሃ ወስደዋቸው እንደነበረ ተገልጿል። ከዚያም 100,000 ብር እንዲከፍሉ አዘዙ። የተገደሉትም አብዛኛዎቹ ግማሽ ከፍለው እንደነበር በሕይወት የተረፉት አረጋግጠውልናል። ጎሃጽዮን ዛሬ አስክሬን ማምጣት አልቻልንም በማለት የተገደሉ ሰዎች ቤተሰቦች ደረታቸውን በመድቃት ተቃውሞ አሰምተው ነበር። ነገር ግን የጸጥታ ኃይሎች እንደበተኗቸው ተነግሯል። ከከተሞች ውጭ ያለው የገጠር አካባቢ ሙሉ ለሙሉ በሚባል ደረጃ በሸኔዎች ቁጥጥር ስር እንደሚገኝም የመረጃ ምንጮቻችን አረጋግጠውልናል። በአካባቢው ያለው ሕዝብም አቅምና ዘመድ ያለው ጥሎ እየሸሸ እንደሚገኝ ነግረውናል። በቀጥታ መስመር የፈታ ዴሊ ባልደረባ ከራሳቸው አንደበት ስሙት ያለውን ለእናንተ መጥነን ያዘጋጀነውን የ2 ደቂቃ ቃለ ምልልስ አድምጠን እንመለስ።
አነጋገር በቋንቋ አማርኛ ይናገሩ እንጂ ዘራቸው ሶስተኛና አራተኛ ቤት ሲደርስ ኦሮሞዎች ናቸው። ግን አሁን እዚህ ጋር መገለጫ ሆኖ ያለው የሚናገሩት ቋንቋ ነው። ቋንቋው የማንነት መገለጫ ሆኖ ነው አሁን እነኚህ ሰዎች እየተገደሉ ያሉ እንጂ በዘር ኦሮሞዎች ናቸው። ሌላው እነኚህ ሰዎች አሁን ኦሮሞዎችንም ለይተው እየተው አይደለም፣ ኦሮሞዎችንም እየወሰዱ የገደሎችም የተገደሉ አሉ። ስለዚህ እና ያው ዞሮ ዞሮ ጥቅም ነው እንግዲህ ገንዘብ ፋይናንስ የማድረግ እንትን ይመስለኛል።
እርስዎ በትክክል አሁን ከጎሃ ጽዮን ነው ይህንን መልእክት እየነገሩን ያለና ጎሃ ጽዮንና አካባቢው አሁን በምን ሁኔታ ላይ ናት? እንዴት ዋለች ዛሬስ? በአጠቃላይ የሰላሟ ሁኔታ?
እንግዲህ አሁን እንደገለጽኩሎት እነኚህ ሰዎች ቤተሰቦች ማለት ነው የሞተባቸው አስከሬናችንን እንኳን ሄደን ማምጣት አልቻልንም፣ መንግስት ሊደርስልን አልቻለም፣ ድምጻችን ይሰማ በሚል መጥተው ከተማው ርዕሰ ከተማ ጎሃጽዮን፣ የወረዳው ርዕሰ ከተማ ጎሃጽዮን መጥተው ነው ተቃውሟቸውን እያለቀሱ ያው ለቅሷቸውን ብሶታቸውን እየገለጹ ነበር፣ ዋይ ደረት እየደቁ። በዛ መካከል ነው እንግዲህ አሁን ተበተኑ ተብሎ እንትን የተደረገው እና ቀጣዩም አሁን ምን ሊከሰት እንደሚችል አናውቅም። አካባቢው ላይ ከፍተኛ ስጋት አለ። ምንም ሰው ወጥቶ የመግባት ነገር በጣም ችግር ነው። እያንዳንዱ ሰው ከወጣው እታገታለሁ እያለ አብዛኛው ሰው እንግዲህ አቅም ያለው እየተሰደደ እየሄደ ነው። አሁን እዚህ አቅም የሌለው አብዛኛው ቀርቷል።
ወደ ቀጣይ ርዕሰ ጉዳያችን ስናልፍ ጌታቸው ረዳ ዓለም አቀፉ ማህበረሰብ የተሳሳተ መረጃ እየተቀበለ ትግራይን እያስራበ ነው ሲል ክስ አቀረበ። ጌታቸው ረዳ ዓለም አቀፉ ማህበረሰብ ስለ ትግራይ ችግር መገንዘብ አልቻለም፣ እርዳታ የማድረግ ፍላጎቱም ቀንሷል ሲል ወቀሳ አቅርቧል። በጎን የህወሓትን ኃይል በለው እያለ አፋርን እያስወጋ የአፋር ከ5 በላይ ወረዳዎችን በጦርነት ካስከበበ በኋላ ወደ ትግራይ የሚወስደውን አብዓላን ተቆጣጥሮ ወደ ትግራይ እርዳታ እንዳይደርስ ካደረገ በኋላ ዓለም አቀፉ ማህበረሰብ ለትግራይ የሰብአዊ ድጋፍ ማድረጉን ቀንሷል እያለ ነው። እንደ ጌታቸው ረዳ ገለጻ ዓለም አቀፉ ማህበረሰብ በአባላ ግጭት በመኖሩ ወደ ትግራይ የጭነት መኪናዎች መግባት አይችሉም የሚል የተሳሳተ መረጃ ይዟል ብሏል። እንደ ጌታቸው ገለጻ ይህ ግን ውሸት ነው። ሲጀመር በአካባቢው የጭነት መኪናዎች ጭራሽ አልተንቀሳቀሱም እያለ ነው። የትግራይ ህዝብም በረሃብና በችግር ውስጥ እንደሚገኝም ገልጿል። የህወሓት ነገር ጅራፍ ራሱን ገርፎ ራሱ ይጮሃል እንደሚባለው ነው። መንገዱን ዘግቶ መኪናዎች እንዲመለሱ ካደረገ በኋላ ወደ አብዓላ እርዳታ እህል የያዘ መኪና ጭራሽ አልመጣም፣ በአብዓላ ግጭት አለ በሚል የተሳሳተ እሳቤ እርዳታ መግባት አይችልም የሚል ሐሳብ ውስጥ አትግቡ እያለ ነው። ወደ ቀጣይ ርዕሰ ጉዳያችን ስናልፍ ጻድቃን በህወሓት ስብሰባ በልዩነት ወጡ ተባለ። ልጆቻችንን አስፈጅተናል አሉ። ህወሓት አሁን በአፋር እያደረገ ያለው ወረራ ትክክለኛው ዓላማ በምዕራብ በኩል የሰሜን እዝ መከላከያ በጥብቅ አጥሮ የያዘውን ቦታ ለመያዝ መንግስት ወታደሩን ቀንሶ ወደ አፋር እንዲልክ የታሰበ ነው ሲሉ የጦሩ ሁለተኛ ሰው ጀነራል አበባው ከሰሞኑ መግለጻቸው ይታወሳል። ይሄ የማይሆን ያሉት ሲሆን ያለንን ተጨማሪ ኃይል ወደ አፋር እናንቀሳቅሳለን ብለው ነበር። ታዲያ ህወሓት በአፋር ያለመው ህዝብ ከማሰቃየት ያለፈ ጠብ የሚልለት ነገር እንደሌለ ተነግሮታል። ህወሓት ወደ ሸዋም የወረደበት መንገድ ሳያዋጣው ብዙ ኃይል አጥቶ መመለሱ የሚታወስ ነው። ታዲያ በተደጋጋሚ ለሚሰራቸው የስትራቴጂ ስህተቱና ውጤት አልባነቱ ያሳሰበው የህወሓት አመራር ከሰሞኑ ስብሰባ መቀመጡን የተለያዩ ምንጮች እየገለጹ ነው። በስብሰባው የህወሓት የጦር መሐንዲስ ነው ተብሎ በውጭ ሚዲያ ጭምር አንድ ሰሞን ሲሞካሽ የከረመው ጻድቃን ከአመራሩ ስብሰባ ቅሬታውን አንስቶ በልዩነት መውጣቱን ምንጮች ጠቁመዋል።
ጻድቃን በስብሰባው የወልቃይትን መንገድ ብቻ እናስከፍት ስል አልሰማ ብላችሁኝ ሸዋሮቢት ድረስ በመሄድ ልጆቻችንን አስፈጅተን ተመለስን ሲል የተቀሩት የህወሓት አመራሮች አምርሮ መውቀሱ ተሰምቷል። ህወሓት በይፋ ያመነው ከ300 ሺህ በላይ ወጣት ማስጨረሱን በሚዲያው እንደ ዘበት ጠፍተው ቀሩ፣ ያሉበትን አናውቅም፣ መንግስት ነው ተጠያቂው ሲል ቀደም ሲል መደመጡ ይታወሳል። በአሁኑ ስብሰባ ጻድቃን ገብረትንሳኤ ከህወሓት አመራሮች ጋር በተደረገው ስብሰባ ላይ አልሰማችሁኝም፣ ያሰላነው ትክክል አልነበረም፣ ልጆቻችንን አስጨርሰንበታል ሲል በብቸኝነት በስብሰባው በልዩነት ተናግሮ መውጣቱ ተነግሯል። በሌላኛው መረጃችን ምርጫ ቦርድ ብልጽግናን አስጠነቀቀ። ለ26 ፓርቲዎች የአንድ ወር ጊዜ ሰጥቻለሁ አለ። የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ብልጽግና ፓርቲን ጨምሮ 26 ሀገራዊና ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱ ቀነ ገደብ አስቀመጠ። ቦርዱ ጠቅላላ ጉባኤ እንዲያካሂዱ ማሳሰቢያ ከሰጣቸው ፓርቲዎች ውስጥ የአማራ ብሔራዊ ንቅናቄ አብን፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ ነጻነትና እኩልነት ፓርቲ ነእፓ ይገኙበታል። ምርጫ ቦርድ ባለፈው ህዳር ወር ከፓርቲዎች ጋር ባደረገው ምክክር ጠቅላላ ጉባኤ ያላደረጉ ሁሉም ፓርቲዎች የአስቸኳይ ጊዜ አዋጁ በተነሳ የአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑ ውሳኔ አስተላልፎ ነበር። ይህንን ውሳኔውን በመመርኮዝ ዛሬ ረቡዕ የካቲት 9 ባወጣው ማስታወቂያ 26ቱ የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያዎችን አድርገው ለቦርዱ እንዲያስገቡ አሳስቧል። የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ቢያንስ በ3 ዓመት አንድ ጊዜ ማድረግ እንደሚኖርባቸው ይደነግጋል። የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን ማካሄድ ከሚገባቸው ጊዜ በ3 ወራት እየዘገዩ ከሆነና ከዚህ በኋላ ቦርዱ በሚሰጠው የጊዜ ገደብ ጉባኤውን ሳያካሂዱ የቀሩ ከሆነ ከምዝገባ ሊሰረዙ እንደሚችሉ በአዋጁ ተቀምጧል። ምርጫ ቦርድ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን እንዲያካሂዱ በመጀመሪያ የወሰነው ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ነበር። ከምርጫው በኋላ ጠቅላላ ጉባኤ ያደረጉት ሁለት ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የኢትዮጵያ ብሔራዊ አንድነት ፓርቲ አብአፓ ብቻ ናቸው። በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱ በምርጫ ቦርድ ቀነ ገደብ ከተሰጣቸው ሀገር አቀፍ ፓርቲዎች መካከል አንዱ የሆነው የአማራ ብሔራዊ ንቅናቄ አብን በመጪው መጋቢት ወር ጠቅላላ ጉባኤውን ባለፈው ሳምንት መጨረሻ አስታውቋል። የአብን ስራ አስፈጻሚ ኮሚቴ ጠቅላላ ጉባኤ ባለፈው ሳምንት ካካሄደው ጉባኤ በኋላ ባወጣው መግለጫ የፓርቲው ጠቅላላ ጉባኤ ከአንድ ወር በኋላ መጋቢት 11 2014 እንዲካሄድ መወሰኑን ገልጿል። ከ26ቱ የፖለቲካ ፓርቲዎች ዝርዝር ውስጥ ያልተካተተው ክልላዊው ባልደራስ ለእውነተኛ ዴሞክራሲ ፓርቲ በተያዘው የካቲት ወር ጠቅላላ ጉባኤውን እንደሚያካሄድ አስታውቆ ነበር። የፓርቲው ፕሬዝዳንት አቶ እስክንድር ነጋ ከእስር ከተፈቱ በኋላ ባለፈው በጥር ወር ለመጀመሪያ ጊዜ በሰጡት መግለጫ ጠቅላላ ጉባኤው ባልደራስን ሀገር አቀፍ ፓርቲ ሊያደርገው እንደሚችል ጠቁመዋል። ወደ ቀጣይ ርዕሳችን ስናልፍ የአስቸኳይ ጊዜ አዋጁ መነሳት ድጋፍ እያበራከተለት ነው። የተባበሩት መንግስታት፣ ቱርክና አሜሪካ ውሳኔውን አድንቀናል ሲሉ ተደምጠዋል። የተባበሩት መንግስታት ድርጅት የአስቸኳይ ጊዜ አዋጁ መነሳቱን በጣም እንደሚያደንቀው ዛሬ በይፋ አሳውቋል። የድርጅቱ ቃል አቀባይ ስቴፋን ዱጃሪች ትላንት የአስቸኳይ ጊዜ አዋጁ መነሳትና የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ ስላላቸው አቋም ተጠይቀው ድርጅቱ ውሳኔውን በጣም እንደሚያደንቀው ተናግረዋል። በአስቸኳይ ጊዜ አዋጅ ውስጥ የተያዙና የታሰሩ ሰዎች እንዲለቀቁ፣ አሁንም ግጭት መቆም እንዳለበት፣ የሰብአዊ እርዳታ አቅርቦትና ተደራሽነት እንዲሁም ደግሞ ተጠያቂነት መስፈን እንዳለበት ቃል አቀባዩ አንስተዋል። ቱርክም የአዋጁን መነሳት ቀድሞ ከደገፉ አንዷ ሆናለች። ቱርክ የኢትዮጵያ ፓርላማ የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን በበጎ እንደምትቀበል የገለጸች ሲሆን የአስቸኳይ ጊዜ አዋጁ መነሳት በኢትዮጵያ ሰላምና መረጋጋትን ለማምጣት ትክክለኛ እርምጃ ነው ስትልም ተደምጣለች። በኢትዮጵያ ሰላምና መረጋጋትን ለማምጣት የሚደረጉ ሁሉንም ጥረቶች መደገፏን እንደምትቀጥል የገለጸችው ቱርክ ለስኬታማነቱም ከሚመለከታቸው አካላት ጋር እሰራለሁ ብላለች። ኢትዮጵያንም በምንም መልኩ መደገፌን እቀጥላለሁ ብላለች። አሜሪካም በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑን በመልካም ጎኑ እንደምትቀበል ቀደም ብላ ገልጻለች። ውሳኔው እየቀጠለ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚደረገው ጥረት በኢትዮጵያ መንግስት የተወሰደ አንድ አዎንታዊና በጎ እርምጃ ነው ብለዋለች። አሜሪካ በውጭ ጉዳይ ሚኒስቴር መስሪያ ቤቷ ባወጣችው መግለጫ የአስቸኳይ ጊዜ አዋጁ እንደመነሳቱ አዋጁን ተከትሎ በቁጥጥር ስር የዋሉና ክስ ያልተመሰረተባቸው ሰዎች በአፋጣኝ ከእስር እንዲለቀቁ ጠይቃለች። የእስረኞች መፈታት ሁሉን አካታችና ውጤታማ ብሔራዊ ምክክር ለማድረግ ያስችላልም ብላለች። አሜሪካ ግጭቱ በአስቸኳይ እንዲቆም፣ ያልተቋረጠ የሰብአዊ አገልግሎት ተደራሽ እንዲሆን፣ በሁሉም የሰብአዊ መብት ጥሰቶችና ጥቃቶች ላይ ግልጽ ምርመራዎች እንዲደረጉና ግጭቱን በድርድር እንዲፈታ ከሁሉም አካላት ጋር መነጋገሯንና መጣሯን እንደምትቀጥል ገልጻለች። እንዲህ በጎ መልስ ያገኘው የኢትዮጵያ መንግስት ግን ከውስጥ ተቺዎች ሕግ ተከብሮ ሳያልቅ አሸባሪ በአፋር ወረራ እየገፋበት በኦሮሚያ ሸኔ ግድያ አበራክቶ አሁን ላይ አዋጁን ማንሳት ለማን ለምን ሲሉ ጠይቀዋል። ወደ መጨረሻው መረጃችን ደረስን። አሜሪካ ለኢትዮጵያ 36 ሚሊዮን ዶላር ልትሰጥ ነው። የአሜሪካ መንግስት የልማትና ተራድኦ ድርጅት ዩኤስኤድ በኢትዮጵያ ደቡባዊና ደቡብ ምስራቃዊ አካባቢዎች በድርቅ የተጎዱ ዜጎችን ለመርዳት የሚውል ከ39 ሚሊዮን ዶላር በላይ የሆነ ሰብአዊ እርዳታ ሊያደርግ መሆኑን አስታወቀ። የዩኤስኤድ አጋር በሆነው የዓለም የምግብ መርሃ ግብር አማካይነት ድርቅ ላጋጠማቸው የኢትዮጵያ ክፍሎች ይቀርባል የተባለው እርዳታ 1.6 ሚሊዮን ለሚሆኑ በድርቅ የተጎዱ ሰዎችና ስደተኞች የምግብ እርዳታ ማቅረብ እንደሚያስችል ተገልጿል። በተጨማሪም ድጋፉ የትምህርት ቤት ምገባን እንዲሁም ለህፃናት፣ ለነፍሰ ጡሮችና ለሚያጠቡ እናቶች የምግብ አቅርቦትን እንደሚያካትት ታውቋል። የአሁኑ የዩኤስኤድ የ39 ሚሊዮን ዶላር ድጋፍ ድርጅቱ በድርቅ ለተጎዱ 3.4 ሚሊዮን ሰዎችና አስቸኳይ ምግብ ለሚያስፈልጋቸው 300 ሺህ ህጻናት እያደረገ ካለው ድጋፍ ተጨማሪ መሆኑ ተገልጿል። ዩኤስኤድ ይህንን እርዳታ እንደሚያደርግ ያስታወቀው የድርጅቱ የኢትዮጵያ ዳይሬክተር ሻን ጆንስ ባለፈው ሳምንት በሶማሌና በኦሮሚያ ክልሎች ድርቅ ያለባቸውን አካባቢዎች ከጎበኙ በኋላ ነው። ዳይሬክተሩ በሶማሌ ክልል ጉብኝታቸው ወቅት ከክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ጋር እንደተወያዩ እንዲሁም በኦሮሚያ ክልል ባደረጉት ጉብኝት በድርቁ የተጎዱ አርብቶ አደሮችን መመልከታቸው ተገልጿል። እንደ ድርጅቱ መረጃ በሁለቱ ክልሎች በተከሰተው ድርቅ ምክንያት እንደ አውሮፓውያን አቆጣጠር በ2022 6.2 ሚሊዮን ኢትዮጵያውያን አስቸኳይ የምግብ እርዳታ ያስፈልጋቸዋል። የድርቁ ተጽዕኖ በኢትዮጵያ ደቡባዊና ደቡብ ምስራቃዊ አካባቢዎች በግልጽ እየታየ መሆኑን የገለጸው ዩኤስኤድ የግጦሽ መሬቶች መቀነስ፣ ከፍተኛ የሰብል መጥፋት፣ የውሃ እጥረትና የእንስሳት ሞት መኖሩን አስታውቋል። አሜሪካ እንደ አውሮፓውያን አቆጣጠር በ2021 የበጀት ዓመት መጀመሪያ ጀምሮ በመላ ሀገሪቱ በግጭት፣ ድርቅና ሌሎች ቀውሶች ለተከሰቱ ችግሮች ምላሽ ለመስጠት ከ1 ቢሊዮን ዶላር በላይ ሰብአዊ እርዳታ እንደሰጠች፣ በተመሳሳይም ዩኤስኤድ በ2021 ከ18 ቢሊዮን ብር በላይ የሚሆን እርዳታ ለድርቅ ምላሽ ማቅረቡ ተገልጿል። የዓለም የምግብ ፕሮግራም ባለፈው ሳምንት ባወጣው መግለጫ በአፍሪካ ቀንድ በሚገኙ ሀገሮች ውስጥ የተከሰተው ድርቅ 13 ሚሊዮን የሚገመቱ ዜጎችን ለከፋ ረሃብ ያጋልጣቸዋል የሚል ስጋቱን ገልጾ ነበር። በኢትዮጵያ፣ በኬንያና በሶማሊያ የተወሰኑ ክፍሎች ለሶስት ተከታታይ ወቅቶች ባለመዝነቡ የተነሳ የተከሰተው ድርቅ ከ30 ዓመታት ወዲህ ያጋጠመ ትልቁ ድርቅ ነው ብሏል።